አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
30 ኩንታል ሲሚንቶ እና ለደብሩ ሰንበት ትምህርት ቤት መማሪያ ክፍል መስሪያ የሚሆን 20 ቆርቆሮ ደብሩ በደብዳቤ በጠየቀው መሰረት ማህበሩ ድጋፍ አድርጓል።
የእማማ ጥሪ በወንጌል አገልግሎት ለንስሐ መብቃት ነው።
የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገትና የድንግል ማርያም ዕርገት ግን ወደ መንግሥተ ሰማያት ነው። ደስ 10፣ 15 ትውልድ ቃል ኪዳን የተሰጣቸው ቅዱሳን የሚገኙ ከእግዚአብሔር ጋር ነው።
ያልጨለመብን ቀኖች የሉም፣ እግዚአብሔር ስላበራልን። ስለዚህ በሕይወታችሁ እኔ እመጣለሁ ያለ እግዚአብሔር አለ። እስከ ጠብታ በሕይወታችሁ እግዚአብሔርን ጠብቁት።
ብዙዎች እኮ ተፈትናችኋል። ባለባበሳችሁ ተፈትናችኋል። ባነጋገራችሁ ተፈትናችኋል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሳምንታዊው የእማማ ዳሰሳ መርሃ ግብራችንን ጀምረናል። አብራችሁን እንድትቆዩ በአክብሮት ጋበዝን። በዛሬው የዳሰሳ መርሃ ግብራችን በቅድሚያ የምንመለከተው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የኮዬ ፈንታ ደብረ ፀሐይ መድኃኔዓለምና ቅድስት አርሴማ ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት የተሰጠ ሲሆን እንዲሁም ለደብሩ መጠለያ መስሪያ የሚሆን 30 ኩንታል ሲሚንቶ እና ለደብሩ ሰንበት ትምህርት ቤት መማሪያ ክፍል መስሪያ የሚሆን 20 ቆርቆሮ ደብሩ በደብዳቤ በጠየቀው መሰረት ማህበሩ ድጋፍ አድርጓል። በመቀጠልም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በቶታል ፈለገ ሕይወት ቅድስት ኪዳነ ምሕረት መድኃኔ ዓለምና አቡነ ኪሮስ ቤተ ክርስቲያን አዲስ እየተሰራ ለሚገኘው ህንፃ ቤተ ክርስቲያን 50 ኩንታል ሲሚንቶ መግዣ የሚሆን 46 ሺህ ብር ማህበሩ ገቢ አድርጓል። ሌላው በዚህ ሳምንት ድጋፍ ከተደረገላቸው አብያተ ክርስቲያናት መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ማህበሩ በየዓመቱ ለሰበካ ጉባኤ ጽሕፈት ቤት ድጋፍ እንደሚያደርገው አሁንም በዚህ ዓመት የኮምፒውተር 10 ደስታ ወረቀት፣ 500 እስክሪብቶ፣ 20 ፓኮ stapler ሽቦ የመሳሰሉትን ማህበሩ ድጋፍ አድርጓል። ሌላው በዚህ ሳምንት የሃይማኖት እውቀት ማስፋፊያ ጠቅላላ ማህበርን በተመለከተ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተላለፈ መልእክት ነው። ተከታትለን እንመለስ።
የእማማ ጥሪ በወንጌል አገልግሎት ለንስሐ መብቃት ነው። የሉቃስ ወንጌል ምዕራፍ 13 ቁጥር 3 ንስሐ ካልገባችሁ ሁላችሁም ትጠፋላችሁ ይላልና ለተቸገሩ ወገኖች በምጽዋት ኃጢአትን ማስቀረት ይቻላል። እናት አባት የሞተባቸውን ሕፃናት፣ ጧሪ ቀባሪ የሌላቸውን አረጋውያን መርዳት ፍጹም ያደርጋል። ማርቆስ ወንጌል ምዕራፍ 10 ቁጥር 21።
በዚህ ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ነሐሴ 16 የእመቤታችን ቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል ተከብሮ ውሏል። በዚህም ዕለት በደብሩ ካህናት እንዲሁም በደብሩ ሰንበት ተማሪዎች የወረብ ዝማሬ አገልግሎት ቀርቧል።
በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል።
ወደ ትምህርቱ ነው የምንሄደው። ትምህርቱን የሚያስተምሩን ክቡር አባታችን ባሕታዊ መምህር ገብረ መስቀል ያስተምሩናል። ወደ እሳቸው።
የኪዳኑ ታቦት በመቅደሱ ታየ። ራዕየ ዮሐንስ ምዕራፍ 11 ቁጥር 19። አሁን ከሰማየ ሰማያት ወርዶ በየትኛው ቤተ መቅደስ ተቀመጠ? ንገሩ። በድንግል ማርያም ማኅፀን። ክብር ለመድኃኔዓለም ይሁን። ያ ቃል በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። የመጀመሪያው ማረግ፣ የመጀመሪያው ወደ ሰማይ መውጣት ሄኖክ ነው። ሁለተኛው ፍልሰት ደግሞ በኤልያስ ነው። ዮሐንስ ወልደ ነጎድጓድም አልተገኘም፣ አድርጓል። ክብር ለመድኃኔዓለም ይሁን። ቅዱስ ዮሐንስ እንደ መላእክት ተቆጥሯል። ነገር ግን እነዚህ ሁሉ ገና ሞት ይጠብቃቸዋል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገትና የድንግል ማርያም ዕርገት ግን ወደ መንግሥተ ሰማያት ነው። ደስ ይበላችሁ።
ሌላው በዚህ በዳሰሳ መርሃ ግብራችን የምንመለከተው በአዲስ አበባ ሀገረ ስብከት ቦሌ አየር ማረፊያ ደብረ ራማ ቅዱስ ገብርኤል ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው።
ጌታ ሆይ በዚህ መኖር ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ጀምራችሁ የምታገኙት ኃይለ ቃል ነው። በዚህ በመኖራችሁ እንኳን ደስ አላችሁ። ዓለሙ ሁሉ ያልፋል፣ እኛ ከመድኃኔ ዓለም ጋር ነን። ዓለም እንዳያታልላችሁ። 10 15 ትውልድ ቃል ኪዳን የተሰጣቸው ቅዱሳን የሚገኙ ከእግዚአብሔር ጋር ነው። አንተ ለእኛ ትበቃናለህ። ፀሐዩ እንዳይመታን፣ ዝናቡ እንዳይመታን፣ አዎ እንዳይርበን፣ እንዳይጠማን እኔና ወንድሞቼ ዳስ አያስፈልገንም፣ ቤት አያስፈልገንም። አንተ አለህ ጌታ ሆይ፣ ካንተ ጋር መሆናችን ይበቃናል። ካንተ ጋር መኖራችን ይበቃናል። ለእኛ መልካም ነው። እግዚአብሔር የተራቡትን ያበላል፣ የተጠሙትን ያጠጣል። ሀብታምን ብትሆኑ ገንዘቡን የሚባርከው እግዚአብሔር ነው። እግዚአብሔር ካልጠበቀ ገንዘብ አለኝ ብሎ መኩራራት አያስፈልግም።
ሌላው በዚህ የእማማ ሚዲያ የዳሰሳ መርሃ ግብራችን የምናስቃኛችሁ በእማማ ሚዲያ ተዘጋጅቶ በኢኦቲሲ ቴሌቪዥን የሚቀርበው መርሃ ግብራችን ሲሆን በዚህ በነሐሴ ወር የሚተላለፉት ዓመት ውስጥ የተከናወኑትን የተለያዩ መርሃ ግብራትን፣ የስብከተ ወንጌል አገልግሎቶችን እንዲሁም የቅኝት መርሃ ግብሮችን በጥቂቱ በኢኦቲሲ ሚዲያ ይተላለፋል። ከነዚህም መካከል ነሐሴ 8 2016 ዓ.ም የቀረበውን በቅድሚያ እንመልከት።
ወገኖቼ እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። ያልጨለመብን ቀኖች የሉም፣ እግዚአብሔር ስላበራልን። ስለዚህ በሕይወታችሁ እኔ እመጣለሁ ያለ እግዚአብሔር አለ። እስከ ጠብታ በሕይወታችሁ እግዚአብሔርን ጠብቁት። የጠበቅናቸው ሰዎች ቀርተዋል። እመጣለሁ ያለ ግን ወዳጅ አለን። እስከ መቃብር መጥቶ የፈለገን ያልተወን፣ እኔ መጥቼ እፈውሰዋለሁ አለ። ይሄ ምን ያስተምረናል ቢባል ሶስት መሰረታዊ ነገሮችን ይነግረናል። አንደኛው የጌታን ትህትና የሚገልጥ ነው። ሁለተኛ እግዚአብሔር ለሰው ልጅ ግድ እንዳለው ያሳያል። ሶስተኛው ግን ክርስቶስ እኔ እመጣለሁ ሲል የሕዝብና የአሕዛብ መምህር ነው። ኢየሱስ ክርስቶስ ለአንድ ሰፈር፣ ኢየሱስ ክርስቶስ ለአንድ ክልል፣ ኢየሱስ ክርስቶስ ለአንድ ብሔር አልሞተም። ለዚህ ነው ቅዱስ ጳውሎስ አንዱ ስለ ሁሉ ሞተ ይላል።
እንዲሁም ነሐሴ 15 2016 ዓ.ም እንዲሁ ከተላለፈው መካከል ጥቂቱን እናስቃኛችሁ።
ክርስትናው ዓለምን የሚያሸንፍ መሆን አለበት። ብዙዎች እኮ ተፈትናችኋል። ባለባበሳችሁ ተፈትናችኋል። ባነጋገራችሁ ተፈትናችኋል። በየቀኑ ቤተ ክርስቲያን ትመላለሳለች፣ ምን አግኝታለች እየተባላችሁ የምትሰደቡ የላችሁ? ይሄ ኋላ ቀር ነው። ይህንን ማህተም ለምን አደረክ ብለህ የተሰደብክ እኮ አለ። ይሄ ክር ኋላ ቀር ሆኖ ነጠላ ለብሰህ ስትሄድ እኮ ተሰድበህበታል። ሰማዕት ማለት መጀመሪያ ለዓላማህ መጽናት ነው፣ ለሃይማኖትህ መጽናት ነው ወገኔ።
የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ሁልጊዜም እንደምንለው ማህበሩን በመደገፍ የበኩላችሁን አስተዋጽኦ እንድትወጡ በአክብሮት እየጠየቅን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን። ቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን።